በአይሁዶች አስተምሮ አብርሃም አባታችን ብሎ ይጠሩታል አይደለ?
Okay፣ ቀጥላ ጨርስ። ጥያቄ ይሄ ነው።
እኮ እየጠየቅኩ ነው፣ እየመለስክልኝ። ከዛ ቀጥሎም ጠይቋለሁ።
ልመልስልህ።
መቼስ እንድጠይቀኝ አይደለም የጠየኩህ።
እሺ፣ ልቀጥል። መልሴ ምን መሰለህ ወገናችን፣ ርዕሳችን አይሁዶች አብርሃምን አባታችን ብለው ይጠሩታል ወይስ አይጠሩትም የሚል ርዕስ የለኝም። መልሴ
ተመልሶልኛል፣ ተመልሶልኛል። ምዕመናን፣ ከዚህ በኋላ ማለት ነው 20 ጥያቄ ጠይቀዋለሁ። 20ውንም በዚህ መልክ ነው የሚመልሰው። እንየው ድጋሚ። እሺ።
ከርዕሱ ከወጣ
Okay፣ እንቀጥል፣ እንቀጥል፣ እንቀጥል። ሲጀመር አስተምሯቸው፣ ይኸውልህ፣ አስተምሯቸው እስልምና ነው ወይስ ክርስትና ነው የሚል ነበረ።
ከርዕሱ
እኔ ደግሞ ልጠይቅ የነበረው አስተምሮ ስለሆነ አባታችን የሚለው በአንተ ውስጥ አለ ወይ የሚል ነበረ ጥያቄ። ርዕስ አይደለም አይደለ? ይሄ እንቀጥል።
ጥያቄ የአይሁዶች መንገድ ከክርስትና ጋር the same ነው ከሆነ ይመለስልሃል፣ መጠየቅ ትችላለህ።
አይደለም። አይደለም፣ the same ነው አይደለም እኮ የጠየቅኩ። የእነዛን ፈለግ ተከትያለሁ ነው ያልከው። መከተልህን ለማጣራት ነበረ። ርዕስ አይደለም። እንለፈው።
የነማንን ፈለግ? የነማንን?
የነቢያቱን።
የነቢያቶች መንገድ of course ኢስላም ነው። ማስረጃ ላቅርብልህ።
ነቢዩ አንዱ በእናንተ መሐመድ ነው፣ ማን ነው? አብርሃም ነው አይደለ?
ኢብራሂም ሙስሊም ነው። ማስረጃ አለኝ።
በኒ እስራኤል እሱ ማን ብለው ይጠሩታል?
በኒ እስራኤል፣ የእስራኤል ልጆች ኢብራሂም ነው።
ማን ብለው ይጠሩታል?
ኢብራሂም ብለው ኢብራሂም
አባታችን አብርሃም፣ አባታችን አብርሃም አይደለ?
ኢብራሂም ብለው ይጠሩታል። ከቁርአን ማስረጃ ከፈለግ እሰጥሃለሁ።
አይደለም፣ አይደለም። እኔ ከመጽሐፍ ቅዱስ እኮ ነው እየጠየኩ ያለሁት። አባታችን አብርሃም ብለው ይጠሩታል አይደለ?
ታዲያ ይጥሩታ። እሺ፣ እና ቢጠሩትስ?
እሺ።
እና ቢጠሩትስ?
አይ፣ ቢጠሩትስ ሳይሆን ይጠሩታል አይጠሩትም?
ቢጠሩትስ ምንድን ነው ለውጡ? ምንድን ነው?
ጥያቄ መልስ Brother፣ በጣም እንትን እየሆንክ ነው። አባታችን አብርሃም ብለው ይጠሩታል አይጠሩትም ነው ጥያቄ።
ይሄ ከ point ኣችን ጋር አይገናኝም brother። ቢጠሩትስ ምንድን ነው ነው? አሁን እኮ point ኣችን እኮ ያለፉ ነቢያቶች እምነታቸው ሃይማኖታቸው ምንድን ነው ነው።
ምን ያገናኘው? እንደዚህ ነው እንግዲህ። እሺ፣ እግዚአብሔር ነቢያትን ብሉይ ኪዳን ላይ ያየናቸውን በህልም በራእይና ቀጥታ ፊት ለፊት ያናግራቸው ነበረ። ሙሐመድን፣ የአንተውን ነቢይ ማለት ነው፣ ቀጥታ ያናገረበት በህልም ሊሆን ይችላል፣ በራእይ ሊሆን ይችላል። ቀጥታ ያናገረበት ቦታ አለ ልክ እንደ ነቢያቱ?
እሺ፣ በጣም ጥሩ። ርዕሳችን ፈጣሪ ነቢዩ መሐመድ ፊት ለፊት
እንለፍ፣ እንለፍ፣ ምዕመናን፣ በቃ ይሄ ነው ማለት ነው።
ሲጀመር አላቋርጥም ብለሃል ነበር።
ርዕሳችን እያልክ ነው፣ ተመልሶልኛል።
መልስ ገና ሲጀመር አላቋርጥም ብለሃል ነበር።
ርዕሳችን ዘግተነዋል brother።
መልስ ገና ሳንጀምር አናቋርጥም።
ተመልሶልኛል፣ ተመልሶልኛል። ርዕሳችን ካልክ አይደለም ልትል ነው። ስለዚህ
ቅድም እንደ ተስማማ ነው brother። ቅድም የተስማማ ነው ምንድን ነው? ቆይ ቆይ አዳም፣ ኧረ brother ረጋ በል፣ ረጋ በል brother።
እንቀጥል፣ እንቀጥል፣ እንቀጥል። የኔ ተራ ነው፣ የኔ ተራ ነው ነው መልስ።
ቅድም ራስህ
ስለዚህ ለኔ መልስ ይሄ ነው። እንቀጥል።
ቀጥል። ግን ደቂቃ ላበቃ አንድ ደቂቃ ይጨመርለት። እስካሁን ምንም ያባከንኩት ነገር
ቀላል አስጨምራለሁ። ርዕሳችን ምናምን እያልክ እንትን ያልኩበትን
ችግሩን ያላዳምጥህም፣ ችግሩን ያላዳምጥህም።
ዘዳግም 6:4ን አንድ የአይሁድ ሊቅ፣ አንድ ጥራ ነው ያልኩት፣ ሁለት አይደለም። አንድ የአይሁድ ሊቅ ጥራና ዘዳግም 6:4 እስራኤል ሆይ ስማ ጌታ አምላካችን አንድ እግዚአብሔር ነው፣ አንድ ጌታ ነው የሚለው essence ን ያመለክታል ብሎ ይፈታል ካለ አንድ scholar ጥራልኝ።
ምንድን ነው essence?
ሮቢ፣ ሰፋ
Essence ምንድን ነው? ምንድን ነው essence?
ምንነት፣ ይሄ ባህሪው አንድ ነው ብሎ ይፈታ ከሆነ።
እሺ አስፋኝ። በጣም ጥሩ። እሺ ጣልቃ እንዳስገባ አሁን እየመለስኩኝ ነው። ቅድም ምን ተስማምተናል? መላሽ ሲመልስ ሀሳቡን እስከሚጨርስ አናቋ
ሊቅ ያ ክፍል ዘዳግም 6:4 absolute oneness ን nature ን ያሳያል ብሎ የፈታ ካለ ነው። ወንድማችን ኦሳማ ደግሞ
መልሴ ምንድን ነበር? መልሴ ምንድን ነበር? መልሴ ምንድን ነበር? መልሴ ምንድን ነበር?
መልስ በጣም የሚያስቅ ነው የመለስከው። ክፍሉ እኮ ራሱን አብራርቶታል ብለህ ነው እና thank you፣ ደስ የሚል መልስ
ነው። በዚህ ለተመልካች መተው ነው brother። ኦሳማ ጀዋር ትክክለኛ መልስ ካልሰጠ ለተመልካች መተው።
እሺ እንቀጥል።
እመልሳለሁ። ጣልቃ ግን እንዳትገባ፣ ጣልቃ እንዳትገባ እመልሳለሁ። እህት ወንድሞቼ እመልሳለሁ። ጣልቃ እንዳትገባ። ያው እንደው ልመልስ፣ ከርዕሱ ውጭ ቢሆንም ልመልስለት፣ ከርዕሱ ውጭ ቢሆንም ልመልስለት። እሺ፣ ነቢዩላህ ኢስማኤል አረብ ከሱ ዘር የመጣ ነው እንጂ okay ራሱ አረብ ነው ብዬ መናገር አልችልም። ለምን? ስለዚህ ነገር clear ሆኖ የተቀመጠ ነገር የለም። አልመለስኩም። ቆይ አስጨርሰኝ፣ ሀሳቤ ልጨርስ። ስለዚህ ምንድነው አረቦችን ከሱ ዘር የመጡ ናቸው። ምንድነው ማስረጃ ሲባል okay ቅድም ማስረጃ ሐዲስ አቅርብ ያለው ነቢዩ መሐመድ ዘራቸው ከኢስማኤል የመጣ እንደሆነ፣ okay፣ የኢስማኤል ዘር ግንድ በአረቦች ላይ እንደሆነ ማለት ነው። ከመጽሐፍ ቅዱስም ካስፈለገ ይኸው ማስረጃ አቀርባለሁ። ምንድነው ሲባል ማስረጃ ኦሪት ዘፍጥረት ምዕራፍ 15 ላይ ከፍተን እንመለከታለን።
ለምን ኦሪት ዘፍጥረት ላይ ሄድከው?
እሺ፣ እየመለስኩ ነው።
ተመልሶልኛል፣ ተመልሶልኛል። ቀጥሎ ያለው ጥያቄ ልጠይቅ።
አልጨረስኩም፣ አልጨረስኩም። አትፍራ።
ቁጭ ብለህ አንተ እየገለጽክ
ማስረጃችን ከቁርአንም ከመጽሐፍ ቅዱስም ነው ተባብለን ተስማምተናል። አትረብሽ።
Statement ጨርሰሃል። Statement ጨርሰሃል።
ማስረጃዬን አቀርባለሁ።
እንዲህ ብለህ መልሰሃል። ይኸውልህ አረብ ከሱ ዘር ነው የመጣው ብለሃል። That's it።
ሳልመልስ
በቃ አረብ ከሱ ዘር ነው የመጣው ብለሃል። እባክህ የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
በአንተም ሰዓት ተስማምተናል።
የኔ ሰዓት አረብ ከሱ ዘር ይኸውልህ
ቢሆንም መላሽ ሀሳቡን እስከሚጨርስ ጣልቃ አልገባም ብለህ ተስማምተሃል። Brother፣ መልሴን አልጨረስኩም።
በቃ ምንድን ነው ያልኩህ ቅድም? ይኸው አዳም፣ መላሽ እስኪጨርስ ጣልቃ አይገባም ስትል ምንድን ነው ያልኩህ?
አያችሁ ሲፈራ
አንድ ተገቢ statement አዳምጥ አንዴ። አንድ full statement ከተነገረ በኋላ በቃኝ ማለት ይችላል ብለናል።
ስለዚህ ምንድነው ኦሪት ዘፍጥረት ሀሳቤን አልጨረስኩም።
ያ full statement ምንድነው brother? ይኸውልህ አንዴ አንዴ ያ full statement ምንድን ነው? አንዴ እባክህን እኔ ነኝ ጠያቂ፣ እኩል አታውራ።
ሀሳቤን አልጨረስኩም።
እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ። አዳምጥ አንዴ። አረብ ከሱ ዘር ነው የመጣው ነው ምለው ነው ያልከው አይደለ? በቃ በቂ እኮ ነው። እሱ አረብ ነው ወይ ብዬ ስጠይቅህ አረብ ራሱ ከሱ ዘር ነው የመጣው ብላል።
ኧረ ተው፣
መለስኩኝ እኮ ብለህ ለምንድን ነው የምትቀጥለው? መልሰህ
እንደ ትልቅ ሰው እናውራ፣ እንደ ትልቅ
ሌላኛውን ጥያቄ ቀጥል።
ይኸውልህ አሁን ጥያቄው ይቀጥላል። አረብ የመጣው ከእስማኤል ነው ብሏል። ሳሂህ አልቡካሪ volume 4 book 55 number 583 ላይ ኢስማኤል
መልስ ጀመረ። ጥያቄ ነው መልስ ነው? አሁን ፕሮግራም ምንድን ነው?
እየጠየኩህ ነው። ገና መጽሐፉን
የእሱ ሰዓት ስለሆነ የእሱ ሰዓት ነው። ኦሳማ ይቅርታ፣ የእሱ ሰዓት ነው። ቀጥል አማን፣ ቀጥል አማን። ጥያቄ
ችግር የለም።
ቀጥሎ ጥያቄ ስላለኝ እኮ ነው። አትግባብኝ መሀል ላይ። አረብ የመጣው ከእስማኤል ነው ብሏል። ሰምታችኋል። ሳሂህ አልቡካሪ volume 4 book 56 number 583 ላይ ግን ምን ይላል? አጋር ወደ ዘምዘም ወንዝ አብራ እንጂ brother።
ቁጥሩን ድገመው። ቆይ አንዴ ረጋ፣ ኧረ ረጋ በል brother። ቆይ ቀስ በል።
እኔ ሳይ ደስ ይለኛል።
ቁጥሩን ድገመው፣ ቁጥሩን ድገመው።
አጠገብ
እሺ፣ ክፈትና አሳይ። እናሳይ። ክፈትና አሳይ። የለም፣ ይኸው እዚህ ጋር አንተ በኋላ አይሰራም። ክፈት ሐዲሱን።
ችግር የለውም። በቃ እንትን ነው ፈጥሬ እያወራሁ ነው።
ጥያቄን ተውከው፣ ጥያቄን ተውከው፣
አትረብሸኝ።
ጥያቄን ተውከው። Okay ተውከው ጥያቄ።
እሺ ልቀጥል ነው። አንዴ አንዴ ሳሂህ አልቡካሪ በኋላ ቤት ከፍተህ ታወራ የለ ከፍተህ ታወራ አዳምጥ።
የለም። እዚህ ጋር ከፈትኩኝ። ይኸው ቁጥር ስንት አብረን አብረን እንክፈት።
አታውራ brother፣ ጥያቄዎች አሉኝ።
ይኸው ጥያቄው
ይኸውልህ አዳምጥ።
ቀጥል።
ቁጥሩን ሮቤል በማስረጃ ነው የምወያየው። በማስረጃ።
4 ደቂቃ ነው የምንጨርሰው።
በማስረጃ ወላሂ 5 ሳንቲም አይጨምርም።
ሳሂህ አልቡካሪ volume 4 book 55 number 583።
ሮቤል ደቂቃ ጨምራል እንዴ? ሮቤል ደቂቃ ጨምራል?
ጨርሱ፣ ጨርሱ። ገና ነው። ቆይ ስለ ጭማሪው አናወራም። ቀጥል አማን።
አልጨመርክማ። በጣም ጥሩ ቀጥል።
በኋላ እናያለን። ስለዚህ እዛ ላይ ምን ይላል? የአጋርን ታሪክ ሲናገር
ቁጥሩን አንዴ ቁጥሩን
ሮቤል ይሄ ፍንጭ ነው ለአንተ፣ ሰዓት መግደል ይባላል ማለት ነው።
ቁጥሩን
አውራ አማን ቀጥል።
ሳሂህ አልቡካሪ volume 4 book 55 ቁጥር 583።
583 ይኸው። እሺ ይኸው search ይኸው። يلا ቀጥል።
እሺ ኢብን አባስ ነው የተረከው። Story ው በጣም ረጅም ነው። Okay።
የለም፣ እዚህ ጋር ሐዲስ ላይ የለም። ኢብኑ አባስ አይልም። ይሄው ክፈትና
ያንተ ሐዲስ ላይ የለም። በኋላ ከፍተህ ከሌሎች ሙስሊሞች ጋር ታወራለህ።
ክፈትና አሳይ። ክፈትና አሳይ። ይኸው ቁጥሩን ተመልከቱ። ይኸው 583 ይኸው ራሱ የተናገረው ማለት ነው። ክፈትና አሳይ።
እሺ አይተውስ ተው፣ ሌላ
ያለ ማስረጃ አላወራማ፣ ያለ ማስረጃ አላወራም brother።
በቃ ከሌለ ወደ ሌላ ይቀጥላል። አማን ወደ ሌላው ቀጥል።
እሱ ያዋጣናል፣ እሱ ያዋጣናል።
ቀጥል አማን።
ሄዳችሁ ሄዳችሁ Brother እኩል አታውራ፣ እኩል አታውራ።
እሱ ያዋጣናል።
የኔ time ነው። እኔ ስጠይቅ ብቻ ነው በአፍ መክፈት ያለብን። እሺ እዛ ሐዲስ ላይ ሄዳችሁ check አድርጉ። ኢስማኤል ወደ አረቦች መጣ ነው የሚለው አይደል?
እስኪ እንመልከተዋ። በጣም ጥሩ። ምዕራፍና ቁጥሩን ተናገር።
ሮቤል
ዝም ብለህ ማውራት
እዚህ የሚያደርገው ቅድም አንብበናል።
ኦሪት ዘዳግም ምዕራፍ 32 ቁጥር 6።
በጣም በጣም by the way ይታወቅብሃል። እንደዚህ እየፈጀ እንዳለ ይታወቅብሃል። እና ቶሎ ቶሎ መልስ። አንብብ፣ በቃ አንብብ።
እሺ። ደንቆሮ ብልሃተኛም ያልሆን ሕዝብ ሆይ፣ ለእግዚአብሔር ይህንን ትመልሳለህ? የገዛህ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው ይላል። እሺ።
የእስራኤል አባት ነው አይደለም እግዚአብሔር?
Okay፣ እዚህ ጋር በተቀመጠው መሰረት ነው እንግዲህ።
እሺ፣ ክርስቲያኖች እግዚአብሔር አባታችን ይላሉ አይደለ? Even ሲጸልዩ አባታችን ሆይ ነው አይደለ የሚሉት?
አዎ ይላሉ ክርስቲያኖች። በሰማይ ያለው አባት።
እስልምና ውስጥ አላህ አባት ነው?
Okay፣ በእስልምናው አላህ አባት አይባልም። ምክንያቴን ላስቀምጥልህ።
አንድ statement ነግረኛል። የተስማማ ነው እኮ ይሄ ነው። በቃ በእስልምና አላህ እግዚአብሔር አይባልም። መልስ ነው። አለቀ።
አይ የበለጠ ግልጽ እንዲሆን
የነቢያቶች ሃይማኖት ነው ይላል ማለት ነው። እንቀጥል። እሺ፣ ሐዋርያት ስራ ምዕራፍ 16 ላይ
ደቂቃ አልቋል። ደቂቃ አልቋል።
ደቂቃ አማን፣ አንድ ጊዜ ደቂቃ አልቋል፣ ግን 3 ደቂቃ ጨምር ያለው ቀጥል።
ጨምርልኝ።
ለምን እንደሚጨመረው ሮቤል?
ኦሳማ ለአንተም ስለባከነ ተጨምሯል፣ ለሱም ይጨመራል። Fair ነው የሚሆነው።
ቆይ አንዴ አንዴ ቆይ።
ክፍል ላንብብልህና ቀላል አማርኛ ጥያቄ ነው የምጠይቀው። እንዲህም ብሎ ስለ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ፣ ብዙ ትምህርት ወደ እብደት ያዞራል አለው። ቁጥር 25፣ ሐዋርያት ሥራ ምዕራፍ 26 ማለት ቁጥር 24 ነው ያነበብኩት። 25 ላይ ጳውሎስ ግን እንዲህ አለ፣ ክቡር ፊስጦስ ሆይ የእውነት የአእምሮ ነገር እናገራለሁ እንጂ እብደትስ የለብኝም አለና 26 ላይ በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህ ነገር ያውቃል፣ ከዚህ ነገር አንዳች እንዳይሰወርበት ተረድቻለሁና ይህ በስውር የተደረገ አይደለምና። ንጉሥ አግሪጳ ሆይ ነቢያትን ታምናለህ፣ እንድታምናቸውም አውቃለሁ። አግሪጳ ጳውሎስ፣ ይኸውልህ ጥያቄው ይሄ ነው። አግሪጳም ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህን አለው። እንዲሁ በቀላሉ ክርስቲያን ልታደርገኝ ትወዳለህን አለው። አግሪጳ ጳውሎስ የሚናገረውን ቢቀበል ምንድን ነው የሚሆነው?
Brother፣ እኔ በተናገርኩ ንግግር ላይ ጠይቀኝ ወይ በርዕሱ ላይ።
እኛ ክርስትና
ሰዎች ክርስቲያን ናቸው ወይስ አይደሉም? አይደለም point ኣችን እንዴ።
ክርስቲያን
ርዕሳችን ምንድን ነው? ርዕሳችን ምንድን ነው? እስኪ ንገረኝ። አማን አማን፣ ርዕሳችን ምንድን ነው?
አንዴ አንዴ።
ምንድን ነው ርዕሳችን?
እባክህ ርዕስ መጠየቅ አይደለም፣ እኔ ነኝ ጠያቂው። አንዴ መልስልኝ።
ረስተኸዋላ።
እሺ፣ ረስቼዋለሁ። ጥያቄ መልስልኝ። ቅድም እሺ፣ አዳምጥ አንዴ።
ታዲያ ከረስተኸው አስታውሳ። ከረስተኸው አስታውስና
ይኸውልህ ክርስቲያን፣ ክርስትና፣ ክርስቲያኖች የሚል ነገር አንስተን አውርተናል። አሁንም እሱ ነው እያወራ ያለሁት። ቅድም አንተ ያወራው ማለት ነው። ክርስቲያን
በእኔ ንግግር ላይ ነው። በእኔ ንግግር ላይ ምንድን ነው ያልኩት?
ቅድም አንተ ያወራው
ምንድን ነው ያልኩት እኔ?
እኔ ጥያቄ ጊዜ ነው።
ስለዚህ ስለዚህ ጥያቄ በእኔ ንግግር ላይ አልጠይቅህ። እኔ ያልኩት ክርስትና የለም ነው። ክርስትና መጽሐፍ ቅዱስ ላይ የለም ነው ያልኩት።
እኔ ልጠይቅ፣ እኔ ነኝ ጠያቂው። እኩል አታውራ።
ቀጥል አማን፣ ጨርስ።
ቅድም አንተ ከእኔ ጋር እኩል ስታወራ ነበር፣ እኩል ስታወራ ነበር ከእኔ ጋር። አየኸው?
መልስ። ሌላው ተው። ቅድም ክርስቲያን፣ ክርስትና፣ ክርስቲያኖች የሚሉ ነገሮችን አንስተን አውርተናል።
ቀጥል።
አሁንም ያንኑ ነው እያወራን ያለ ነው። ክርስቲያን፣ ክርስትና፣ ክርስቲያኖች። ጥያቄ ልጠይቅ። ንጉሥ አግሪጳ ወይ ነቢያትን ታምናለህ እንድታምናቸው አውቃለሁ አለና አግሪጳም ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህን አለው። አግሪጳ በጳውሎስ ትምህርት ቢያምን ምን ይሆናል?
Okay እሺ፣ ልመልስ፣ መልሴን ልጨርስ። Okay፣ እኔ አሁን በጳውሎስ ዘመን ያሉ የጳውሎስ ደቀ መዛሙርቶች ክርስቲያን ናቸው ወይስ አይደለም? ይህ አይደለም ርዕሳችን brother። ከክርስቶስ በፊት የነበሩ ነቢያቶች እምነታቸው ምንድን ነው ነው። ቀጥታ ጠይቀኝ። አሊያም ከዚህ ባለፈ በእኔ ንግግር ላይ ጥያቄ ካለ ጠይቀኝ። እኔ በተናገርኩት ንግግር ላይ ጥያቄ ካለ ጠይቀኝ።
እንዴ ቅድም ክርስቲያን ክርስትና ስትል ነጠላ ዜማ እኮ ስትል ነበር።
ጠይቀኝ፣ ደቂቃ ይጨመርልሃል፣ ይጨመርልሃል፣ ይጨመርልሃል።
አሁንም ክርስትና እያወራን ያለነው። ጨርሰናል።
ምን አልክ? ጠይቀኝ። እሺ ይኸው ጠይቀኝ ከኔ ንግግር ላይ።
ኦሳማ፣ ደቂቃው አልቋል። እናመሰግናለን። በነገራችን ላይ እናንተ በምታደርጉት ንግግር ውጪ ያሉት 943 ሰዎች ማን ነው ትክክለኛ የሚለውን ይወስናሉ። እናንተ እዚህ ጋር የምታወሩትን ነገር እነሱ ያውቁታል። ስለዚህ ብዙ አትገረሙ በሚመልሱ። አማንም በትክክል ካልመለሰ ኦሳማ ውጭ ያሉት ይታዘባሉ። አማንም ኦሳማን በትክክል ካልመለሰ ውጭ ያሉት ይታዘባሉ። ስለዚህ የእናንተ እዚህ ጋር መናገር ትርጉም አልባ ሊሆን ይችላል። አሁን ወደ መጨረሻው ምዕራፍ መሰለኝ የምንሄደው።
10 10 ደቂቃ መሰለኝ። ቀጥል ኦሳማ።